በስመ አብ፣ በስመ አብ በሉ እንጂ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ገብርኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መላከ ኃይል ቀሲስ ዳዊት ተረፈ የዚህ ታላቅ ካቴድራል አስተዳዳሪ፣ የተወደዳችሁና የተከበራችሁ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራን፣ በዚህ ጊዜና በዚህ ሰዓት እግዚአብሔር በፍቅሩ ማግኔት ስቦ በቤቱ የሰበሰባችሁ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት ጭምር፣ ትላንት በነበረው ዛሬም ባለው ነገ ወዳም ዓለምን አሳልፎ በሚኖረው ሕያውና ቅዱስ ዘላለማዊ በሆነው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነ ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ትላንት የጠበቀን ዛሬም ከኛ ጋር ያለ፣ ነገ ወዳም ዓለምን አሳልፎ የሚኖር ሕያውና ዘላለማዊ የሆነ አምላካችን እግዚአብሔር ስለማይነገረው በጎ ስጦታ ሁሉ ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። ማን ነው ያደረሰን? ስለዚህ ምን ይገባዋል? መቼም እዚህ ላይ ስንደርስ በራሳችን የሂሳብ ቀመር እዚህ እንደርሳለን ብለን አይደለም። ኃጢአታችንን ሁሉ በምሕረት መጋረጃው ጋርዶ በፊቱ ያቆመን በድጋሜ ስሙ ለዘላለም የተመሰገነ ይሁን። ወእመኒ አዶከ እሳተ ነበልባልኒ ኢያውኤከ፣ በእሳት መካከል ብትራመድም እሳቱ አያቃጥልህም፣ እኔ የሰራዊት ጌታ እግዚአብሔር ካንተ ጋር ነኝና ይላል። ይህን ሐሳብ የምናገኘው በትንቢተ ኢሳይያስ ምዕራፍ 43 ቁጥር 2 ላይ ነው። በእሳት መካከል ላይ ብትራመድ እሳቱ አያቃጥልህም ወይም ነበልባሉ አያፋጅህም ወይም አይፈጅህም። ምክንያቱም እኔ የእስራኤል አምላክ ካንተ ጋር ነኝና ይላል። ትላንት ከነበሩት አባቶቻችን ጋር የነበረ ዛሬም ያለ እግዚአብሔር ስሙ ይመስገን። እንግዲህ ቤተ ክርስቲያናችን እንዲህ አይነት በዓል ስታከብር መነሻ አላት። ያለ መነሻ የምታከብረው ነገር የምታደርገው ነገር የላትም። መነሻዋ ደግሞ መነሻዋም ሆነ መዳረሻዋ መጽሐፍ ቅዱስ ነው። እያንዳንዱ ያሉት በዓላት ሁሉ ቤተ ክርስቲያናችን የምታከብራቸው በዓላት መጽሐፍ ቅዱስን መነሻ ያደረጉ ናቸው። ያን ታሪክ መጽሐፍ ቅዱሱ ጥቆማ ሰጭ ስለሆነ ሌሎቹ ደግሞ ጥቆማ ሰጭ የሆነውን መጽሐፍ ቅዱስን በመንተራስ አባቶቻችን ገድላቱን፣ ድርሳናቱን፣ ታምራቱን ይጽፋሉ። ቤተ ክርስቲያን ውስጥ ላይ ያሉ መጻሕፍት ሁሉ አባታቸው ማን ነው ከተባለ አባታቸው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው አባታቸው። ምክንያቱም ቤተ ክርስቲያን አዋልድ መጻሕፍት ስትላቸው አዋልድ ብዜት ስለሆነ ልጆች ማለት ነው። እነዚህ ልጆች ደግሞ አባታቸው ማን ነው ተብሎ ከተጠየቀ አባታቸው መጽሐፍ ቅዱስ ነው። ለምሳሌ ገድላትንና ድርሳናትን የሐዋርያትን ሥራና የዕብራውያንን መልእክት ይዘን ነው የምንሄደው። እነሱ ናቸው። የሐዋርያት ሥራ ማለት ታሪክ ነው፣ ገድል ነው፣ መከራና ስቃይ በሐዋርያቱ ላይ የደረሰው መከራ፣ የደረሰው እንግልት፣ ዓለም በእነሱ ላይ ያደረገችውን የክፋት ሰንሰለት በእነሱ ላይ ስትጠመጥም፣ እንደ ሽንኩርት ሲላጡ፣ እንደ ጎመን ሲቀረደዱ፣ እንደ ልብስ ሲላጡ፣ ያን ሁሉ ምን ትለዋለች ቤተ ክርስቲያን? ገድል ትለዋለች። ይህን ገድል ነው፣ መጋደል ነው። በዚህ ዘመን ላይ ያለን እኛ ያለ ደም የምንጋደል ሰማዕታት ልንሆን እንችላለን። ትዳሩ በራሱ ገድል ነው። ልጅ ማሳደግ በገድል ያለፈ ነው። ይሄ ዝም ብሎ አይደለም፣ ተመዝጋቢ የሆነ ገድል ነው። ምናልባት ሰማዕት ዘእንበለ ደም፣ ደም ያልወጣው ሰማዕትነት ሊሆን ይችላል። አብሶ በዚህ ሀገር ላይ የምትኖሩ ሰዎች እናንተ ኦርቶዶክሳውያን ምን አይነት ያክል ተጋድሎ እንዳለባችሁ ታውቃላችሁ። ስለዚህ ይሄ ደም አይውጣው እንጂ በዚህ ዓለም ላይ መኖር በራሱ መጋደል ነው። ስለዚህ የገድል መነሻ ማን ነው ከተባለ የሐዋርያት ሥራና የዕብራውያን መልእክት ነው ማለት ነው። ስለዚህ ይህ መጽሐፍ ቅዱስ የዛሬውን በዓል ሲነግረን መነሻውን ሐሳብ እየነገረን ነው ያለው። ወእመኒ ዐዶከ እሳተ ነበልባልኒ ኢያውዔከ፣ በእሳት መካከል ብትሄድ እሳቱ አያቃጥልህም። ምን አይልህም? እሳቱ አያቃጥልህም። የዛሬው ቤተ ክርስቲያናችን ይህንን በዓል ስታከብር መነሻዋ ይሄ ነው ማለት ነው። መነሻዋ ይሄ ነው። ይሄ ወቅት፣ ይሄ አሁን ያለንበት ወቅት፣ ይሄ ያለንበት ወቅት ትልቅ ሰፊ የሆነ ምስጢርን ያነገበ ወርህ ነው። ይሄ ወር በራሱ ይሄ ወሩ ያለንበት ወር የትንቢት አዝመራ አሽቶ አፍርቶ የሚታይበት ወቅት ነው። ታዲያ ይሄ የትንቢት አዝመራ እነ ኢሳይያስ የተናገሩት፣ እነ ሙሴ የተናገሩት፣ ነበልባሉ ከሰማይ ሲወርድ ቅጠሏ ላይ ሲያርፍ የተናገረው ሙሴ ያየው ራእይ፣ ኢሳይያስ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ የተናገረው የትንቢት አዝመራ የተከተተበት ወቅት መቼ ነው ቢባል ይሄ ወቅት ነው። አሁን ውቂያው ሊደርስ ነው። አውድማው እየተስተካከለ ነው ያለው፣ እየተስተካከለ ነው ያለው። ይሄ የትንቢት አዝመራ ሊወቃ አዝሎ ነው ያለው፣ ሊታጨድ ነው፣ ሊወቃ ነው ያለው። ይሄ የትንቢቱ አዝመራ ነቢያቱ የተናገሩት የትንቢት አዝመራ ሊከተት ያለበት ነው። አባቶቻችን በመከራ ሁነው ሰኔን ላይ ይዘራሉ። ላዩን ዝናብ እያረፈባቸው ታቹን ውሃው ላይ ቆመው ጭቃውን እየነኩ በእግራቸውም በእጃቸውን ያን የመከራ ዘመን ያልፉና ሂዳር ላይ ሲደርሱ ግን ይደሰታሉ። ሂዳር ላይ ሲደርሱ መከሩን ሲያዩት ማጭዱን ያስተካክላሉ፣ ደስ ይላቸዋል። ዳሩ ላይ ሆነው የለፉበትን ሲያዩት። ምክንያቱም እለ ይዘርኡ በአንብዕ ወበሐሴት የዐርሩ፣ በመከራ ላይ የዘሩት ያ የመከራ ዘመን አልፎላቸው በደስታ የሚሰበስቡበት ወቅት ስለደረሰ ይደሰታሉ። ማታ ላይ አልቃሽ፣ ጠዋት ላይ ደግሞ ደስተኛ ይሆናል። በምሴት ይደምጽ ብካይ ወበጽባሕ ፍስሐ። ማታ ላይ ሐዘን ቢሆን ጠዋት ላይ ደግሞ እነሆ ደስታ ይሆናል። ወገኖቼ የሐዘን ድንኳን እንደተተከለ አይቀርም። ሌላ ጊዜም ደግሞ የደስታ ድንኳን ይተከላል። ስለዚህ በብሉይ ኪዳን የነበረው ዘመን የመከራ ዘመን ነበረ። የመከራ ድንኳኖች ነበሩ የሚታዩት። ነገር ግን በክርስቶስ መወለድ፣ ከድንግል ማርያም ሲወለድ፣ የዘመኑ ፍጻሜ ሲደርስ ያ የትንቢት አዝመራ የነቢያቱ ንግግር እውነታዊ ንግግር የሆነው ያ ትንቢት ሲወለድ ግን ያ የመከራ ማቅና ያ የመከራ ድንኳን ተጠቀለለ፣ ብርሃኑ ተተከለ። ክብር ምስጋና ለአምላካችን ይሁን።
ስለዚህ በትንቢታዊ ውስጥ የሆነ ነገር ሁሉ እውን ነው። ኢሳይያስ ስለዚህ እሳት ተናገረ። በእሳት መካከል ላይ ሕዝቡ በብሉይ ኪዳን የነበረው እሳት ላይ የቆመ ነበረ። እሳት ላይ የቆመ ነበረ። በእሳት ነበረ የሚራመደው። እረፍት የለም ነበረ። የመከራ ዘመን ነበረ። የእንግልት ዘመን ነበረ። የስቃይ ዘመን ነበረ። ያ ዓመተ ፍዳ ዓመተ ኩነኔ ይባላል። የአሁኑ ዘመን ክርስቶስ ከተወለደ በኋላ ግን ዓመተ ምሕረት የሚል ዓመተ ምሕረት ጠቅሰን የምሕረት ዘመንን ጠቅሰን ደብዳቤዎች እንድንጽፍ አደረገን። የትላንትናው ዘመን ግን የመከራ ዘመን ነበር። ያ ዘመን አለፈ። ያ የእሳት ዘመን አለፈ። ያ እሳት በረደ። ምክንያቱም በእሳቱን ተጫምተን እንድናልፍ ያደረገልን ማን ነው? ክርስቶስ ኢየሱስ ነው። ምስጋና አኮቴት ግናይ ለሱ ይሁን። ስለዚህ ወገኖቼ ይሄ እሳት ስናይ የዛሬውን በዓል ደግሞ ስናየው ይሄ እሳት ምንን ያሳያል ቢባል እንደምታውቁት ታሪኩን ታውቁታላችሁ። ከታሪክ ይልቅ ሕይወትን አሁን ላይ ታሪኩን በደንብ ተጎንጭተነዋል። ታሪክ ግን ተራኪዎች ብቻ መሆን የለብንም፣ መኖር ነው። እንደ መጽሐፍ ቅዱስ አይነት መስታወት የለም፣ ያውም ያልዛገ መስታወት። ብዙ ጊዜ የሰቀልናቸው ግድግዳ ላይ ያሉ መስታወቶች ሁሉ ተሰባብረዋል። ደግሞም ይዝጋሉ ባይሰበሩ እንኳን፣ ደግሞም ዕለት ዕለት ወልውሉኝ ይላሉ። መጽሐፍ ቅዱስ ግን የማይዝግ ማንነትን የሚያሳይ ነው። ምክንያቱም አጥርቶ የሚያሳይ እንደ መጽሐፍ ቅዱስ እውነተኛ ተናጋሪ፣ እንደ መጽሐፍ ቅዱስ መካሪ፣ እንደ መጽሐፍ ቅዱስ ጎሳሚ የለም። አንድ ሌባ መንገድ ሰርቆ መንገድ ላይ ሲሄድ መጽሐፍ ቅዱስ አገኘ። ምን አገኘ? ምን ሆኖ ሲሄድ? አቤት፣ የሆነ ሰፈር ላይ ገብቶ የሆነ ዕቃ ቤት ሰብሮ ዕቃ ይዞ ሲሄድ መንገድ ላይ ምን ወርቆ አገኘ? መጽሐፍ ቅዱስ ወርቆ አገኘ። ያን መጽሐፍ ቅዱስ ገለጥ ሲያደርገው አትስረቅ ይላል። ምን አለው? በዚሁ ጸባይህ ነው ለካ መንገድ ላይ የጣሉህ ብሎ ትቶት ሄደ። መጽሐፍ ቅዱስ እውነት ተናጋሪ ነዋ። መጽሐፍ ቅዱስ መካሪ ነው። ውስጥን ያያን ይበረብራል። ስለዚህ በመጽሐፍ ቅዱስ፣ መጽሐፍ ቅዱስ የሕይወታችን ማኑዋል ነው፣ የምንመራበት ነው። መጽሐፍ ቅዱስ ሰው ሁሉ መጽሐፍ ቅዱስ ቢያውቅ ማንም በማንም ላይ ቂም አይይዝም። መጽሐፍ ቅዱሱ ቢገባን ኑሮ ማንም በማንም ላይ ከንፈሩን አይነክስም። መጽሐፍ ቅዱስ ቢገባን ኑሮ ማንም በማንም ላይ ድንጋይ አያነሳም። ድንጋይ ለቤት ግንባታ ለሌላው ሌላ ስራ እንዲውል እንጂ የሰው ጭንቅላት እንዲመታበት አያደርግም። ስለዚህ መገፋፋትን አያሳይም። ሰው ሁሉ ቂመኛ ነው። ሰው ሁሉ ይጣላል። ለምን? ዕለተ ዓርብን አያውቅምና። እገሌ እኮ በድሎኛል፣ እገሌ እኮ እንዲህ ሰርቶኛል፣ አብረን በልተን አብረን ጠጥተን ካደኝ እኮ የሚል ሰው ሞልቷል። ያ ግን ሕፃናትና ሴቶች እንኳን ሳይቆጠሩ ወጨምሳ ሁሉ ተሰብስቦ በልቶ የበላው ሁሉ ያ እንኳን ይሰቀል ሲል የኔ እጃ መዳፋሽ ነው አላለም። የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ዕለተ ዓርብ ቢገባን፣ ዕለተ ዓርብ ቀኑ እንጂ ጉዳዩ አልገባንም ወገኖቼ። የዕለተ ዓርብ ጉዳይ ቢኖር ማንም ከማንም ጋር አይገፋፋም። የዕለተ ዓርብ ጉዳይ ቢገባን ኑሮ ጠቅላላ ማንነታችን ገብቶን ከሰው ጋር በፍቅር እንኖር ነበረ። የቤተ ክርስቲያኒቱ አሁን ቤተ ክርስቲያኒቱ ብቻ ናት እያከናወነች ያለችው። ዕለተ ዓርብ ብቻ የገባት ቤተ ክርስቲያኒቱ ናት። ያ ዕለተ ዓርብ ላይ የተቆረሰው ሥጋ የፈሰሰው ደም ያን ይዛ ነው ያለችው ቤተ ክርስቲያኒቱ። በቤተ ክርስቲያኒቱ ውስጥ ላይ ግን ያለን እኛ ያውም አማናዊ የተባልን የመጀመሪያዎቹ ቤተ ክርስቲያኖች የመጽሐፍ ቅዱስ የመንፈስ ቅዱስ ማደሪያዎች ናቸው የተባል እኛ። ስለዚህ በዚህ ውስጥ ያለን ሰዎች ሁላችን ከዕለተ ዓርብ ላይ ስለወጣን መከፋፈሉ አለ፣ መለያየቱ አለ፣ ክፋት፣ በደል፣ አመፅ ምድሪቱ ላይ እንደ እንፋሎት እየበዛ ነው ያለው። ስለዚህ ክፉ ዘመን ነው ይላል ሰው። ዘመኑን ክፉ የሚያደርገው ሰው እንጂ ዘመንና ዕለትማ ሲፈጠር የዛሬው ቀን ምን አይነት ቀን ነው? ቀን አይደለም የሚል ሰው አለ። የቀን ክፉ ቢባል ዕለተ ዓርብ ነበር። ያውም እሱ እንኳን ያ ሁሉ መከራ የተደረሰበት፣ ያ ሁሉ መከራ የታየበት፣ የክርስቶስ መከራ የታየበት ዕለት ነበረ። ያ እንኳን ዕለተ ድህነት ነው የተባለ፣ የድህነት ቀን ነው የተባለ። መልካም። በእንደዚህ አይነት ይህን እሳት ረግጠን የምንሄደው በእምነት ነው። ይህን እሳት መርገጥ የምንችለው።
ስለዚህ እንዳልኳችሁ፣ መግቢያዬ ላይ እንዳልኳችሁ ታሪክ ብቻ ዛሬ ሶስቱ ወጣቶች እንዲኮኑ በዚህ ወጡ በዚህ ወረዱ አይደለም። ዛሬ የወጣት በዓል ነው። ወጣቶቹ ደግሞ እግዚአብሔርና ወጣቶች የተገናኙበት በዓል ነው። እዚያ ውስጥም አዋቂዎች አሉ። እዚያ ውስጥ የእግዚአብሔር ታምር አለ። እዚያ ውስጥ የእግዚአብሔርን ታምር የሚያመላልስ ደግሞ ተላላኪ አለ። እነዚህን ወደኛ ማምጣት ነው። ወደኛ ወደ ራሳችን ማምጣት ነው። ወደ ሕይወታችን አምጥተን ማጣጣም ነው። ታሪክ ታሪክ ብቻ አነብንበ ነው የምንሄድ ከሆነ እሱም መነባንብ ነው የሚሆነው። ታሪክ እኛን ከራሳችን ጋር እያነጻጸር ነው ስንሄድ ነው ሕይወትን የሚሰጠን። ቅድም እንዳልኳችሁ መጽሐፍ ቅዱስ አሁን የውላችሁ በመጽሐፍ ቅዱስ ውስጥ ላይ ሰው አለ። በሰው ውስጥ ላይ መጽሐፍ ቅዱስ ስለሌለ ነው ችግሩ። እየሰማችሁ ነው። በመጽሐፍ ቅዱስ ውስጥ ላይ ማን አለ? ሰው አለ። መጽሐፍ ቅዱስ ግን በሰው ውስጥ የለም። ያ ነው አሁን ተራርቀን ያለ ነው። የመጽሐፍ ቅዱስ ምናልባት ቤታችን ላይ ላይጠፋ ይችላል፣ ግን አግኝተነው አናውቅም፣ አይተነው አናውቅም፣ ተነጋግረነው አናውቅም። ፈረንጆች ምን ይላሉ አሉ፣ ወደ ኢትዮጵያ ስትሄዱ ብር ስታስቀምጡ መጽሐፍ ውስጥ ነው አሉ። እየሰማችሁ ነው? እየሰማችሁ ነው? ወደ ኢትዮጵያ ስትሄዱ ብራችሁን ቦርሳ ላይ ሳይሆን ምን ውስጥ አስቀምጡ? መጽሐፍ ውስጥ ላይ አስቀምጡት። ቦርሳ ላይ ከሆነ ያው እንደምታውቁት ነው። መጽሐፍ ቅዱስ መጽሐፍ ውስጥ ላይ ካስቀመጣችሁ ግን አንባቢ ስለሌለ የሚያገኘው የለም ብሩን ነው። ስለዚህ ያነበበ ሰው ሁልጊዜ አእምሮ መቼም ሰው ሳይበላ ሳይጠጣ አይውልም አያድርም። ለአእምሮ ግንባታም ንባብ ያስፈልጋል። ሰው አንባቢ ቢሆን ሰውን አይወነጅልም። ምክንያቱም ካነበበው ውስጥ ላይ የወደቁትንም የተነሱትንም ያውቃልና ጣይማን እንደሆነ ሰዎች በክፋት ተተብትበው እንደወደቁ ያን ያነባን እኔም የክፋት ተባባሪ አልሆንም ብሎ ይረዳል። ስለዚህ እነዚህ ቅድም እንዳልኳችሁ እነዚህ ወጣቶች መጀመሪያ ንጉሱ እንዲህ አይነት መመሪያ አወቀላቸው። ዕብራውያን ናቸው እነዚህ ወጣቶች፣ አናንያ፣ አዛርያ፣ ሚሳኤል የምንላቸው። እነዚህን ወጣቶች መርጣችሁ ግንዛቤ ያላቸው የቋንቋ ክህሎትን ማዳበር የሚችሉ ነገ ላይ ስልጠና ወስደው አካባቢውን በጣም መለወጥ የሚችሉ እነሱን አይነት ወጣቶች መርጣችሁ አምጡልኝ አለ። እነዚያ ወጣቶች በጣም ነገሮችን መረዳት የሚችሉ መገንዘብ የሚችሉ ነገ ላይ ተጽዕኖ ፈጣሪ የሆኑ መሆን የሚችሉ እነሱ ተመርጠው ወደ ንጉሱ ይሄዱ። ንጉሱ ናቡከደነጾር የሚባል ነው በዘመኑ የነበረው። በዚህ እነዚህ ዕብራውያን ተመረጡና ሄዱ። ተመርጠው ሲሄዱ የሚያዩት ነገር ደስ አላላቸውም። በንጉሱ ቤት ጮማ ይቆረጣል፣ ጠጁ ተጥሏን ይጠጣል። በዚያ ውስጥ ላይ ገብተው ስልጠናውን እንዲያገኙና ምግቡም ከነሱ ጋር እንዲሆን ከንጉሱ ቤት እንዲመገቡ ይሄ መመሪያ ወጣ። ጭፍሮቹ ወይም ወታደሮቹ ይህንን መመሪያ ተግባራዊ እንዲያደርጉና እንዲያስደርጉ ነው ይሄ መመሪያ የተላለፈው። እነዚህ ወጣቶች እዚያ ቤት ሲሄዱ እነዚህ ብልሆች ናቸውና ደግሞም ተመርጠው የመጡ ስለሆኑ ግንዛቤ ይኖራቸዋል። የሚነገራቸውን ነገር ማዳመጥ ከመስማት ባሻገር ማዳመጥ ይችላሉ የተባሉ ወጣቶች ናቸው። እነዚህ ወጣቶች በዚያ ቦታ ላይ ተገኝተው ብሉ ሲባሉ አይበሉም። ቤቱ እግዚአብሔር የማይነግስበት ቤት ስለሆነ። ወገኖቼ ምንም የለኝም አትበሉ። ከምንም በፊት እግዚአብሔር ይኑራችሁ። እየሰማችሁ ነው። ምንም የለኝም አትበሉ። ከምንም በፊት እግዚአብሔር ይኑራችሁ። እግዚአብሔር ካለ ደግሞ ሁሉ አለ። እግዚአብሔር አለ። እግዚአብሔር የማያልቅ ስንቅ ነው። እግዚአብሔር የማይበላሽ ስንቅ ነው። እግዚአብሔር ሁልጊዜ ትኩስ ትኩስ እንጀራ ነው። ስለዚህ እግዚአብሔር ሁልጊዜ የሚበላ እግዚአብሔር የሁልጊዜ ስንቅ ምግባችን የሆነ እሱን ከያዝን ረሃብተኞች አይደለንም። ስለዚህ እነዚህ ወጣቶች ያ የንጉሱ ቤት የሚቆረጠው ጮማ የሚጠጣው ጠጅ አይደለም ለነሱ ናፍቆታቸው። ናፍቆታቸው ለዘመናት በችግርም ውስጥ ሆነው እግዚአብሔርን ማስቀደም ነው። ወገኖቼ ከምንም በፊት እግዚአብሔርን እናስቀድም። ስራ ስትጀምሩ፣ ትዳር ለመያዝ ስትጀምሩ እግዚአብሔርን አስቀድሙ። እግዚአብሔር የሌለበት ማንኛውም ነገር ባዶ ነው። ወገኖቼ በትንሹ እንኳን ጨው የማይገባበት ነገር አይጣፍጥም። እግዚአብሔር የሌለበት ሕይወትም አይጣፍጥም። እግዚአብሔርን ማስቀደም አስፈላጊ ነው። ምክንያቱም የሕይወታችን ማንነት እግዚአብሔር ስለሆነ። ስለዚህ እግዚአብሔር ሁልጊዜ ከኛ ጋር ካለ ነገሮችን ሁሉ እናሸንፋለን። በእሳት መካከል ላይ መራመድ እንችላለን። እነዚህ ወጣቶች እንደተባለው በዚያ ቦታ ላይ ሲታዩ ምንም እየበሉ አይደለም። የሚቆረጥሙት ጥሬ ነው። ጥሬ ይቆረጥማሉ። እነዛኞቹ ጮማ ይቆርጣሉ። ጮማ ሁልጊዜ እየበሉ ያሉት እነዚያ ፊታቸው ሲታይ ማዳ ዘርቶበት ነው የሚታየው። ቆሎ የሚበሉት ደግሞ እነዚህ ደግሞ ምን ሆነው ይታያሉ? ፊታቸው ለምልሞ ይታያል። እግዚአብሔር ከነሱ ጋር ስለሆነ፣ እግዚአብሔር ከማን ጋር? ከነሱ ጋር ስለሆነ፣ እግዚአብሔር ከሁላችን ጋር ይሁን። ስለዚህ እነዚህ ወጣቶች አሁንም ይሄ ብቻ አይደለም። በንጉሱ መመሪያነት ደግሞ አንድ ትልቅ የተለበጠ በወርቅ የተለበጠ ጣዖት ነበረ። እጅ አለው አይዳስስም፣ ዓይን አለው አያይም፣ የጭንቅላት ምስል አለው አያገናዝብም፣ አይሰማም፣ አያደምጥም። እግር አለው አይራመድም፣ እጅ አለው አይጨብጥም። ስለዚህ ለነዚህ ወጣቶች ደግሞ ለሕዝቡ ሁሉ አዋጅ ወጣና ስለዚህ ንጉሱ ላቆመው ምስል ሁላችሁም አዋጅ አዋጅ ወጥታችሁ ትሰግዳላችሁ ተባለ። እያንዳንዱ በስሩ ያለው በአካባቢው ያለው ሕዝብ ሁሉ ተገንቶ ለዚያ ጣዖት ሲሰግድ እነዚህ ሕፃናት አሁንም አፈነገጡ። አንሰግድም አሉ። አንሰግድም አሉ። ምክንያቱም ይሄ ያቆምከው ምስል ልክ ተጽፎ እንዳለው ዓይንቦሙ ወኢይሬዩ፣ አንፍቦሙ ወኢያጼንዑ፣ እድቦሙ ወኢይገሡ፣ እግርቦሙ ወኢየሐውሩ። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እግር አላቸው አይራመዱም፣ እጅ አላቸው አይጨብጡም። ለእንደዚህ አይነት እንዲህ ተብሎ ለተጻፈው ነገር እኛ አንሰግድም አሉ። እንደ ንጉሱ እኮ ነው ያዘዘው። ለምንድን ነው እናንተ? ንጉሱ እኮ ነው ያዘዘው። ንጉሱ እኮ እናንተን መግደልም ማዳንም ይችላል፣ ስልጣኑ በእጁ ነው አሏቸው። በእውነት ከዚህ ንጉስና ከእግዚአብሔር ከነዚህ ወጣቶች አምላክና ይህን ብለው ከሚናገሩት ሰዎች ከናቡከደነጾር ማን ይበልጥ ይሆን? ስለዚህ ግንዛቤ ይሄ ነው። አሁን እኛ ችግራችን በዚህ ዓለም ላይ የምንኖር ሰዎች አናገናዝብ ስንል ትልቁ ትንሽ፣ ትንሹ ትልቅ ይሆንብናል። በጅምላ ነገሮችን ሁሉ እናራምዳለን፣ እናካሂዳለን። ግን ጸሎተኛ የሆነ ሰው፣ ጾም ጸሎት የሚያዘወትር የሚሰግድ ሰው ግን እሱ አእምሮ ብሩህ ነው። እነዚህ ሁሉ መስኮቶች ብርሃን እንደሚያስገቡት ሁሉ አእምሮ የሚጸልይ ሰው፣ የሚጾም ሰው አእምሮ ብሩህ ነው። ስለዚህ እነዚህ ወጣቶች ምንም እንኳ በሕርትምና ውስጥ ላይ ያላለፉ ቢሆኑም እንኳ ግን በእምነት እግዚአብሔርን ያመልኩ ስለነበረ እግዚአብሔር አልተለያቸውም። እግዚአብሔር አልተለያቸውም። አንሰግድም አሉ። መስገድ አለባችሁ ተባሉ። አንሰግድም። እንዳው እውነት አንተ ካቆምከው ጣዖት እኛ የምናመልከው እሱ ይበልጣል አሉ። እንደው በጣም የሚገርመው ቃል ግን የተጠቀሙት ቃል ባያድነንም እንኳን ላንተ ጣዖት አንሰግድም አሉ። እንደው ባያድነንም እንኳን አዳኝ ነው፣ ግን አዳኝ ነው። ግን ይሄ ፈተና ነው። ይህን ፈተና እንኳን ባንሻገር ባያግዘንም እንኳን እግዚአብሔር አንሰግድም አሉት። በሉ እንግዳ አስተባለና ጉድጓድ፣ ትልቅ ጉድጓድ እንዲቆፈር ተደረገ። ወገኖቼ ጠላቴ ነው ብላችሁ ጉድጓድ አታዘጋጁ። ዘይከሪ ግበ ለቢጹ ይወድቅ ውስቴቱ ይላል። ጉድጓድ ጠላቴ ነው ብለህ ጉድጓድ ለምትምስለት ሰው አስቀድመህ አንተ ትገባለህ ይላል። ወገኖቼ አባቶች ሲመክሩ እንዲህ ይላሉ፣ መጻሕፍትም ይናገራሉ እንዲህ የሚል ቃል ምን አንተ ለጠላትህ ብለህ ጉድጓዱን ስትቆፍር አታርቀው፣ ቀድመህ አንተ ልትገባ ትችላለህና ነው። ምክንያቱም ጠላቴ ነው። አሁን እኛ የሰው ጠላት የለንም። ቅድም እንዳልኳችሁ በመጽሐፍ ቅዱስ ውስጥ ላይ ብንተሳሰር፣ መንፈሳዊ ሕይወታችን ቢያድግ፣ ልህቀት ቢያገኝ ቢያድግ፣ ሰው ከሰው ጋር አይጣላም ነበረም። ምክንያቱም እዚህ ውስጥ ያለው ሁሉ አጠራሩ አበበ አየለ አይደለም። እዚህ ውስጥ ያለው ክርስቲያን ነው አይደለም እንዴ? ክርስቲያን ነው አይደል? አሁን ያለው አሁን እዚህ ያላችሁ እኮ እንደምን አደራችሁ እና አበበ አላልናችሁም እና አየለ አልናላችሁም። ኦርቶዶክሳውያን ክርስቲያኖች እንደምን አደራችሁ ነው። አሁን ይሄ ነው ንግግራችን። ከዚህ ውጭም ስንወጣ ይሄ ነበር መሆን የነበረን በንግግሩ። በአራቱም አቅጣጫ እንዳልተቋጠረ አቁማዳው ዶቄቱን እንደ ዶቄት ብን ብን እያደረግነው ነገሩን እንዲህ በታትኖን ቀረ እንጂ እኮ ክርስቲያኖች ሰላምታቸው አንድ፣ የክርስቲያኖች ሰላምታ እንኳን ለብርሃነ ጥምቀቱ እንኳን ለብርሃነ ልደቱ አደረሳችሁ። ከዚያስ የክርስቶስ ሞቱን ደግሞ ስንሰማ፣ መነሳቱን ስንሰማ ክርስቶስ ተንሥአ እሙታን፣ ይሄ ነው የክርስቲያኖች ሰላምታ ልውውጡ የነበረው። ግን በእምነት አለማደግ ጉድጓድ ያስቆፍራል ለሰዎች ነገሩን ሳንረዳው ሳናውቀው። ስለዚህ እነዚህ ወጣቶች ጉድጓድ እንዲቆፈርባቸው ተደረገ። እግዚአብሔርን እናመልካለን ባሉ። እነዚህ ገና ወጣቶች ናቸው። በፖለቲካው ይዘት አገር አልበደሉም፣ ሰውን አልበደሉም። የበደሉት ማንም የለም። እግዚአብሔርን ብቻ እናመልካለን ስላሉ የክፋት ጉድጓድ እንዲቆፈር ተደረገባቸው። ጉድጓዱ ብቻ አይደለም፣ በዛ ውስጥ ላይም እሳት እንዲነድ ተደረገ። ምን እንዲነድ? እሳቱ ይገርማችኋል፣ ቶሎ ተቃጥሎ የሚያልቅ እንጨት አልነበረም የተከመረው። ቶሎ ተቃጥሎ የማያልቅ የቅንጭብትና የቁልቋል፣ ቅንጭብትና ቅንጭብት የሚባል ታውቁ ይሆናል። እሱ የሚደማ ነው። በጣም ሰውነት ላይ ካረፈ የሚጎዳ ነው። ቁልቋልም ይሄ የሚደማ ቁልቋል ነው። በሚደማ ቁልቋልና ይሄ ቅንጭብት የተባለ እሱን አምጥተው ጉድጓዱ ውስጥ ላይ ጨመሩት። እዚያ እሳት እንዲጨመርበት ተደረገ። ምክንያቱም ለምን ቁልቋል ሆነ፣ ለምን ቅንጭብት ሆነ ከተባለ እሳቱ ቶሎ አይጠፋም። ቶሎ እንዳይጠፋ እንዲያሰቃያቸው፣ ቶሎ እንዳይሞቱና እዚያው እየተሰቃዩ እንዲቆዩ። ይሄኛው በጣም የተያያዘ እሳት ከሆነ አንደኛ ቶሎ እነሱንም ያቃጥላል፣ ነዶም ያልቃል። ይሄኛው ግን ቶሎ ነፍሳቸው እንዲወጣ የማያደርግ ደግሞ በጣም እድሜው ረዘም ያለ ጊዜ የሚቆይ እሳት አድርገው ጨመሩት። እዚያ ሲጨምሩት እነዚህ ወጣቶች እዚያ ውስጥ ላይ እንዲገቡ ሲደረግ እዚያ ጉድጓድ ላይ ተመልከቱ፣ ጉድጓድ አለ። ከጉድጓዱ ላይ እሳት አለ። እሳቱ ደግሞ የማይጠፋ ነው። እዚያ ውስጥ እንዲጨመሩ ተደረገ። እዚያ ውስጥ ሲገቡ እነዚህ ሕፃናት እግዚአብሔርን አምልከው፣ ወጣቶች የእግዚአብሔርን ስም ጠርተው እዚያ ውስጥ ላይ ሲገቡ በዛሬው ዕለት የምናስበው መልአክ ይህን በዓል ቤተ ክርስቲያን የሰራችልን ይህን በዓል የምናከብርበት ታላቁ ምክንያት እነዚህ ወጣቶች ወዲያውኑ እሳቱ ውስጡ ላይ እንደተጨመሩ በቅጽበት መልአኩ ቅዱስ ገብርኤል እየበረረ መጣና በበትረ መስቀሉ ሲባርከው ያ ሲቃጠል የነበረው ያ ጉድጓድ ወደ ፍሪጅነት ተቀየረ። ክብር ምስጋና ለአምላካችን ይሁን። አሁን ይሄ ነው መልአኩ ቅዱስ ገብርኤል። ዛሬ እናንተም የዛሬው ቀን ምንድን ነው ተብላችሁ ብትጠየቁ እግዚአብሔር በእሳት እሳት ያጠፋበት ቀን ነው ብላችሁ መመለስ አለባችሁ። እስኪ ንገሩኝ ይሄን። እሳትን እሳትን በሉኝ በእሳት ያጠፋበት ቀን ነው። እሳትን በእሳት ማለት መልአኩ የማይጨበጠውን የማይዳሰሰውን መልአክ፣ ያ ነበልባል የሆነውን መልአክ በሰማያዊ እሳት ያ ሰማያዊ እሳት በሆነው መልአክ ምድራዊ እሳትን ዛሬ ያጠፋበት ቀን ነው ብትጠየቁ ማለት ነው። ስለዚህ ለዚህ ነው እነዚህ ሕፃናት ወዲያውኑ ምንም እንኳን የልብሳቸው ጫፍ የፀጉራቸው አንድም ነገር ሳይነካ፣ ወገኖቼ፣ እነዚህ ሕፃናት ወይም እነዚህ ወጣቶች ምንም ነገር ሳይነካቸው በመልአኩ ተራዳይነት በእግዚአብሔር አምላካችን አዳኝነት ከእሳት በዛሬው ዕለት ወጡ። ክብር ምስጋና ለአምላካችን ይሁን።
ለዚህ ነው መነሻችን ወእመኒ ዐዶከ እሳተ ነበልባልኒ ኢያውየከ፣ በእሳት መካከልም ብትሄድ እሳቱ አያቃጥልህም፣ እኔ የእስራኤል አምላክ ካንተ ጋር ነኝና ያለው። እግዚአብሔር ከኛ ጋር ካለ እንዲህ ነው መሻገር የምንችለው ማለት ነው። እንዲህ መሻገር እንችላለን። ከዚያም በኋላ ናቡከደነጾር የተባለው ይሄ ጨካኝ፣ ለወጣቶች የማይራራ፣ ወጣትን ሰብስቦ ለነገ ሀገር ተረካቢ በጥሩ ሁኔታ መምከር እያለበት ወደ ሌላ አቅጣጫ የወሰደው ይሄ ናቡከደነጾር። ከዚያም በኋላ በእነዚህ ወጣቶች አምላክ አዳኝነት ልቡ ተነካና ከዛሬ ጀምሮ የእነዚህን የወጣቶችን አምላክን የማመልካለሁ ሲል እጅ ሰጠ። ክብር ምስጋና ለአምላካችን ይሁን። አሁን ይህን እሳት በዚህ ተረክ ነው። ቤታችን ውስጥ ላይ ግቡ፣ ወደ ቤታችሁ ግቡ። በትዳር ውስጥ ላይ ያለ እሳት ሊኖር ይችላል። በማህበራዊ ኑሮ ላይ ያለ እሳት ሊኖር ይችላል። ይሄ ሁሉ የሚጠፋው በሌላ አይደለም፣ በእግዚአብሔር ነው የሚጠፋ። ስለዚህ እጅ ስጡ ለእግዚአብሔር። ወገኖቼ፣ እነዚህ ወጣቶች ልባቸውን ለእግዚአብሔር ስለሰጡ ነው። እኛ አንዳንድ ጊዜ ምንድን ነው የምናደርገው? ልባችንን ሳንሰጥ ጃንጥላ እንሰጣለን። ልባችንን ሳንሰጥ ሙሉ ልብስ እናሰፋለን፣ መጋረጃ እንገዛለን። ወገኖቼ፣ ማድረግ መልካም ነው። ከምንም በፊት ግን ራስን ለእግዚአብሔር ማስረከብ ያስፈልጋል። ለእግዚአብሔር ማስገዛት፣ ለእግዚአብሔር መስጠት፣ ልብን ለእግዚአብሔር መስጠት፣ ራስን ለእግዚአብሔር ምርኮኛ ማድረግ፣ ራስን ለእግዚአብሔር ማስገዛት። ለእግዚአብሔር እጅ ስጡ ተብሎ ነው የተጻፈው። እጅ መስጠት አለብን ለእግዚአብሔር። ስለዚህ በእግዚአብሔር ውስጥ ያለ ሰው ደግሞ ተራሃቢ አይደለም። በእግዚአብሔር ውስጥ ያለ ሰው ደግሞ ትዳሩ እንደበሱ አይበጠበጥም። በእግዚአብሔር ውስጥ ያለ ሰው ልጆቹ አመፀኛ አይሆኑም። አመፃን አመፅን አይወልድም ወገኖቼ። ስለዚህ በእግዚአብሔር ቤት ውስጥ ላይ መሆን፣ በእግዚአብሔር ውስጥ መሆን፣ የመንፈስ ቅዱስ ማደሪያዎች ሁነን ከተገኘን እኛ ነገሮች ሁሉ ስኬታማ፣ በነገሮች ሁሉ ተሰላፊ ስንሆን ስኬታማ ነው የምንሆነው። ነገራችን እንደዚህ እንደ 10 ሳንቲም ፔስታል አቅም ያጣው ከእግዚአብሔር ጋር ስላልሆነ ነው። ከእግዚአብሔር ጋር ብንሆን እንዲህ አይሆንም ወገኖቼ። ሀገርም የሆነ ነገር ሲሆን እኔ ምንድነው ከእኔ ምንድነው የሚጠበቀው ማለት ያስፈልጋል። በሰው ላይ መጠቆም፣ ዝም ብሎ የሆነ ነገር መጠቆም አስፈላጊ አይደለም። እኔ ማን ነኝ አለ ዳዊት። ዳዊት እኮ እኔ ማን ነኝ? መጀመሪያ ለሀገር እንዲህ እኮ ነው የሚገርመኝ። እኔ የሚገርመኝ መልካም ሰዎች በጣም በጋራ ሆነው እየሰሩ እያለ አንዳንድ ሰው መልካም የሆነውን ነገር በጣም ይሄ ጥሩ ተሰርቷል ሲባል እኔ እኮ ነኝ እንዲህ ያደረኩት ይላል። የሆነ መጥፎ ነገር ደግሞ ሲሆን እነሱ እኮ ናቸው ይላል። አሁን የጋራ የሆነ ሀብት፣ የጋራ የሆነን ሀብት በጋራ ነው ማሳደግ። ከምንም በላይ ሰላም የጋራ ሀብት ነው ወገኖቼ። ሰላም የጋራ ሀብት ነው። በችግርም በሰላምም እነዚህ ወጣቶች አንድ አይነት አስተሳሰብ ነበራቸው ወገኖቼ። በችግር ውስጥም ስንሆን አንድ አይነት ሐሳብ ሊኖረን ይገባል። በመልካም ጊዜ ስንሆንም ደግሞ አንድ አይነት ሐሳብ ሊኖረን ይችላል፣ ሊኖረን ይገባል። በዚህ ውስጥ ካለፍን ነው አሸናፊዎች የምንሆነው። አለበለዚያ እየባከንን እንኖራለን፣ ተሰብሳቢዎች አንሆንም፣ እንደተበተንን እንኖራለን። ይገርማል። በዚህ ሀገር ላይ፣ በምንኖርበት ሀገር ላይ እንደምታዩት ቴክኖሎጂውን ሰዎች አሁን ዛሬ ምን እንደሚፈጥሩ በዚህ በአዲሱ ዓመታቸው ላይ፣ በዚህ አሁን በአዲሱ ዓመታቸው ላይ ለ2025 ላይ ወጣቱ የሆነ ነገር ፈጥሮ ግብይት ገበያ ላይ ያውላል። ካምፓኒዎች ለገበያ ምርት ጥሩ ጥሩ የሆነ ነገር፣ ተወዳዳሪ የሆነ ነገር ያቀርባሉ። ወደኛ ሀገር ሰዎች እንኳን ቴክኖሎጂውን ሰርተውልን ወደኛ ሀገር ሲሄድ ግን መሳደቢያና መዘላለፊያ፣ የሃይማኖት ትችት፣ የሀገር መተቻቸት፣ እርስ በርስ የጦርነት አውድማ መክፈቻ ሆነ። ስለዚህ ወጣቶቹ እነዚያ ወጣቶች ግንዛቤ ስላላቸው እነዚያ ወጣቶች፣ አሁን የኛ ወጣት ምንድን ነው የሚሰራው? አሁን እዚህ ሀገር ላይ ያለውም እዚህ ያለው እኛ የምናሳድጋቸው በብዛት ይገርማችኋል። ታውቃላችሁ፣ አሁን አዳራሽ አናከራይም የሚሉ ሰዎች አሉ። እንደውም ለኛ አሁን ልጅ ሲመረቅ፣ ምክንያቱም በስርዓት ልጆቻችንን ስለማንይዛቸው የሰውን ነገር ስለሚያበላሹ፣ ልጆችን ወጣቶችን በአግባብ ማሳደግ አለብን። ሴቶች ወጣቶች እነ ሊዲያን ማየት አለባቸው። ወንዶቹ ወጣቶች እነ አናንያን እና አዛርያን ማየት መመልከት አለባቸው። ስለዚህ በዚህ ውስጥ ላይ እንዲህ ካልሄድን እየተናቆርን ነው የምንኖረው። የአንድነት ገመድ ሊኖረን ይገባል።
ወገኖቼ ክርስትና ሕይወት የመተሳሰሪያ የአንድነት ገመድ ነው። ስለዚህ በክርስትና ሕይወት ውስጥ ላይ የምንኖር ሰዎች ማዕዳችን የክርስቶስ ስጋና ደም ነው ወገኖቼ፣ ወይም የቃሉ ገበታ ባንድ አሁን ተለያይቶ ለማንም እየተነገረ አይደለም። ላለን ሁሉ ነው እየተነገረን ያለው፣ በቃሉ እየነገረን ያለው፣ እየጎሰመን ያለው፣ እየነገረን ያለው በመከፋፈል አይደለም፣ በአንድነት ነው። ስለዚህ አንድነታችን ካልቀጠለ ሁልጊዜ ይኸውላችሁ አንድ ንጣ የሆነ ነጠላ መቼስ በሀገራችን መጀመሪያ ላይ ጋቢ የሚባለው ምን ነበረ? ስንት ነበር ጋቢ የሚባለው? እናንተ አታውቁም። ጋቢ የሚባለው ስንት ነበረ? አቤት 8 ነው አይደል? ታቹን አራት ላውን አራት 8 ነበረ። ከዚያ ነው እንግዲህ መጽሐፍም እርቦ የሚባለው አንዱ ሲነሳ ነው ሲሶ እያለ የሚመጣው። አባቶቻችን የባህል ልኬት መሬት ሲያካፍሉ ሲሶ እርቦ የሚሉት በጋቢያቸው ነበረ። በዚያ ነበረ ስሌቱን የሚያገኙት። ከአራት አንድ፣ ከአምስት አንድ፣ ከሶስት አንድ እያሉ ከጋቢ ወደ የት መጣን? ወደ የት መጣን? ወደ ኩታ መጣን። ከኩታ ወደ ነጠላ። እንዲህ ነው አሁን የኛ እድገታችን ወደ ላይ ሳይሆን ወደ ታች ነው። በምንለብሰው እንኳን ተመልከቱ። ከላይ ወደ ታች እየቀነስን ነው ያለ ነው። ሰዎች ከታች ወደ ላይ እያደጉ ነው። እኛ ደግሞ ከላይ ወደ ታች እየወረድን ነው ያለ ነው። በመከፋፈል ከጋቢ ወደ ኩታ፣ ከኩታ ወደ ነጠላ እንዲህ እየሆን ነው። ይሄ ነበር የሀገራችን ጋቢ ነበረ። በአራቱም አቅጣጫ የተገመደ ጋቢ ነበረ፣ የተቋጨ ነበረ። ማናት የቋጨችው አይባልም። ባህላዊ የሀገር ባህል ስለሆነ መግዛት ብቻ ነበረ። ወገኖቼ አልባሶቻችን ሁሉ በአራቱም አቅጣጫዎች በሀገራችን በአራቱም አቅጣጫዎች የባህል ልብስ የገሌ የባህል ልብስ እየተባለ ተከፋፍሏል። የሁሉም ልብስ የሆነው ክርስቶስን መልበስ ግን ለሁሉም ክርስቲያን አዋጅ ነው። ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ልበሱት ተብለናል። እሱን ከለበስን ደግሞ ብርድ አይነካንም። ዓለም አጭር ብርድ ልብስ ናት። ወደ ራስ ብትወስዱ እግርን ታስበርዳለች፣ ወደ እግር ብታወርዱ ራስን ታስበርዳለች። እንዲሁ ስንጋፈፋት እንኖራለን። ለሁላችን ግን መጎናጸፊያ የሆነ ክርስቶስ ብቻ ነው። እሱን ያዙት ወገኖቼ። እሱን መልበስ መልካም ነው። በእሱ የተጎናጸፈ ደግሞ የሰው ነገር አያምረውም። ምክንያቱም ራሱ ባዶ አይደለም፣ እግሩም ባዶ አይደለም፣ እጁም እየተበረደ አይደለም። ስለዚህ በእሱ የተጎናጸፈ ማንንም አይነካም፣ የማንንም አይመለከትም፣ አያይም። በሱ መጎናጸፍ ያስፈልጋል። እንዴት ነው የምንጎናጸፈው? ስጋውን በመብላት ደሙን በመጠጣት። እሱም ደግሞ ለዘላለም ከኛ ጋር ይሆናል፣ እኛም ደግሞ ከእርሱ ጋር እንሆናል። ስለዚህ ያ ነው መጣበቅ፣ ከክርስቶስ ጋር ምርኮኛ መሆን፣ መጣበቅ፣ መዋሃድ። ወገኖቼ ከአባልነት ወደ አካልነት ማደግ ያስፈልጋል። ከአባልነት ወደ አካልነት። አባልነት እንዲህ መመላለስ ነው። አካል መሆን ግን የውሳኔ ሰው መሆን ነው ወገኖቼ። ስለዚህ ወደ አካልነት እንዴት ነው አካል መሆን የምንችለው? የክርስቶስን ስጋ በመብላት ደሙን በመጠጣት አካሉ ልንሆን ይገባል። ዝም ብለን እያስቀደስን የምንወጣ ከሆነ እንዲሁም የምንመላለስ ከሆነ ግን አባል ነን ወገኖቼ። ወደ አካልነት ማደግ ያስፈልጋል። ስለዚህ ይህን እድገት ወጣቶቹ አደጉ። ተመልከቱ። መጀመሪያ የትምህርት እድል ተሰጣቸው ቋንቋ እንዲያጠኑ፣ ነገ ላይ ደግሞ ትልቅ ስፍራ ላይ እንዲወጡ፣ ደግሞም ተሿሚዎች እንዲሆኑ ነበረ። ይህ አይደለም ሹመት አይደለም። የሁሉ ዓለም ሲጠፋ ይጠፋል፣ ይገደባል። የማይገደበውን ዘላለማዊን ክርስቶስን መያዝ ግን ያ ብልህነትና ጥበብና አዋቂ መሆን ነው። ጥበበኛና አዋቂ መሆን ነው። እሱን ያዙ ወገኖቼ። እሳት እንዲህ የምንጭር ሰዎች አለን። እሳት የምንጭር ሰዎች፣ እሳት የምናያይዝ ሰዎች አለን። እሳት የምናቀጣጥል ሰዎች አለን። እኛ ባያያዝነው ስንት ነገሮች ጠፍተዋል ወገኖቼ። እኛ በጫርነው ስንት ስንት ነገር ተቃጥሏል ወገኖቼ። እነዚህ ሰዎች ግን ወደ ሌላ ሳይዛመድ ጸለዩ፣ እነሱም ተረፉ፣ ለሌላውም እሳቱ አልሄደም፣ አልተዛመደም ወገኖቼ፣ አልተዛመተም፣ አልሄደም። ያ እሳት በዚያው ነው የቆመው። ያ ያቆመው የሶስቱ ሕፃናት ጸሎት፣ የመልአኩ የቅዱስ ገብርኤል ተራዳይነት፣ የእግዚአብሔር አዳኝነት ነው ወገኖቼ። ስለዚህ እኛ በዚህ ቦታ ላይ ስንመጣ መልአኩን ማየት አለብን። እግዚአብሔርን መመልከት ማየት አለብን። ቅዱሳንን ማየት መመልከት አለብን። ማዳመጥ ያለብን የቤተ ክርስቲያኒቱን ጉዳይ የምታስተላልፈው መመሪያ ነው ወገኖቼ። እዚህ ስንመጣ ሌላ ነገር ማየት የለብንም።
ደብረ ታቦር ላይ ሲወጡ እኮ ደቀ መዛሙርቱ ከኢየሱስ በስተቀር ማንንም አላዩም ይል ነበረ። እዚህ ስንመጣ ሌላ ነገር አንይ፣ እግዚአብሔርን ብቻ እንይ። እግዚአብሔርን እንይ። እሱን ስናይ እሱ ደግሞ በምሕረት ይመለከተናል። ስለዚህ ምሕረቱ ብዙ የሆነ ደግሞ ነውሮቻችንን ሁሉ በምሕረት መጋረጃው ይሸፍንና የሚገባንን ጸጋ ይሰጠናል። በዚህ መመላለስ አለብን። ስለዚህ ይሄ እነዚህ ወጣቶች እሳቱ አላቃጠላቸውም። ወእመኒ አወከ እሳተ ነበልባልኒ ኢያውየከ፣ በእሳት መካከል ብትሄድ እንኳን እኔ ካንተ ጋር ስለሆንኩ አትቃጠልም። ከኛ ጋር የሆነ እግዚአብሔር በምድራችን ላይ እየተንቦገቦገ ያለውን ይህን ክፉ እሳት፣ በሀገራችን ላይ ተያይዞ ያለውን ሰደድ እሳት እግዚአብሔር መልአኩን ልኮ ያቁምልን። ወገኖቼ፣ እንዲህ አይነት የሚታይ እሳትና የማይታይ እሳት አለ። ጎረቤት የማያውቀው ቤት ውስጥ ላይ የሚነድ እሳት አለ። እኛ የማናውቀው እግዚአብሔርና እናንተ የምታውቁት ያን እሳት እግዚአብሔር ያጥፋላችሁ። ያን እሳት እግዚአብሔር ያጥፋልን። ባለመግባባት ነገር በነገር በመቀባበል በመነጋገር እንደዚህ አይነት ጥፉ የሆነ ጥላቻን ይዞ አንግቦ በመሄድ ትዳሩ ተንጠልጥሎ ያለበት ሰው ብዙ ነው። ዛሬ የሚገርማችሁ በጣም ሚዲያ ላይ እየወጣ የትዳር ታሪክ መነገር ነበረበት። ወገኖቼ፣ አሁን እኮ በሀገር ቤትም ውስጥ በዚህ ዓለምም በዚህ ሀገር ላይ ስንኖርም በውስጥም በውጭም የምንኖር ሰዎች ትዳሩ እየተናጋ ነው ያለው። እግዚአብሔር መሰረት ይሁነን ወገኖቼ። እግዚአብሔር መሰረት ከሆነን ደግሞ መሰረት እንደምታውቁት መሰረት የሚባለው መሰረት የያዘ ነገር ነው። ትዳራችንን በእግዚአብሔር እንዲመራው እግዚአብሔርን ጋብዙት። እግዚአብሔር ቤተ ክርስቲያኒቱ እግዚአብሔርን ሳትጋብዝ የዋለችበት አንድም ቀን እንኳን የለም። ጠዋት በኪዳን ትጋብዘዋለች፣ በቅዳሴ ትጋብዘዋለች፣ በሰዓታት ትጋብዘዋለች፣ በማህሌቱ ትጋብዘዋለች፣ በጉባኤው ትጋብዘዋለች። ቤታችሁ ላይ እግዚአብሔርን ጋብዙት ወገኖቼ። እግዚአብሔር በር ላይ ቆሞ እያንኳኳ፣ ሰዎች ደግሞ የልብ በራቸውን የጃፓን ቁልፍ በሚመስል አጠንክረው ቆልፈውታል። ስለዚህ እግዚአብሔር ያንኳኳል፣ ሰዎች ደግሞ በጩኸት ላይ ነው ያሉት፣ አይሰሙም። ስለዚህ ወገኖቼ በራችንን የልብ በራችንን እንክፈት፣ እምነት አማኞች እንሁን። ካመን ደግሞ ያመነ ደግሞ ሁሉ ይደረግለታል ተብሎ ነው የተጻፈ። አማኞች ከሆን ልጆቻችን ይባረካሉ፣ ትዳራችን ይባረካል፣ የፈረሰው ማንነታችን ላይ ይጠራል። ስለዚህ ወገኖቼ ይሄን ማስቀደም አለብን። እሳትን በእሳት ላይ ማቀጣጠል ይቁም፣ ይብቃ። እሳት አብራጆች እንሁን። እሳት አቀጣጣይ ሳይሆን እሳት አብራጆች እንሁን። ይሄም የሚናገራችሁ እዚህ ቆሞ ያለውም እናንተ ብቻ አይደላችሁም። እዚህ ያለው የሚናገረው ሰው አሁን ይሄ የእግዚአብሔር መሳሪያ ነው። አሁን ይሄ divider ነው፣ ማስተላለፊያ እንጂ ከኔ የሆነ ነገር ምንም ነገር የለም። እኔ ባዶ ነኝ። እግዚአብሔር ግን ሙላቴ ነው ወገኖቼ። እግዚአብሔር የሁላችንም ሙላት ነው። እዚህ መድረክ ላይ ያለነው እናንተም ላይ እንዲህ የሰላም ወንጌል ተጫምተን የምንራመድ ከሆነ እሾህ አይወጋንም፣ የነገር እሾህ አይወጋንም። ምክንያቱም ወንጌል ጫማ ነው፣ ያውም የሰላም ጫማ። የጦር ዕቃ የተባለው የእግዚአብሔር ቃል እንጂ ሰይፍና መትረየስ በማንሳት አይደለም ወገኖቼ። ስለዚህ እኛ የምናገለግል እናንተም የምትገለገሉ የሰላም ወንጌል መጫማት ያስፈልጋል። የእሳት ጫማ አይደለም የሚያስፈልገው። ስለዚህ የሰላም ጫማን ተጫምተን የሰላም ጫማ የተባለው ወንጌልን ይዘን ያን ጫማ ተጫምተን የምንራመድ ከሆነ የጥላቻ እሾህ ከኛ ይርቃል፣ አይቀርብም። ምክንያቱም ወንጌል ጠንካራ ስለሆነ ወገኖቼ። ስለዚህ በዚህ ጊዜ በዚህ ሰዓት እግዚአብሔር በቤቱ ሰበሰበን፣ ስሙ የተመሰገነ ይሁን። ይህን ሰላም ለሀገራችን የሚስጥ በዚህ ሰዓት እየተጨነቁ ያሉትን ሕፃናትን አይደለም ሕፃናት ይቅርና የምድር አራዊት እንኳን እረፍት አጥተዋል ወገኖቼ፣ እረፍት አጥተዋል። እንስሳዎች እረፍት አጥተዋል። እንስሳዎች እንደ ልብ እየዋሉ እያደሩ አይደለም። የጥይት ድምፅ እየሰሙ ተጨንቀው ነው ያሉት። እነሱ እንኳ የማርያም አራስ እንደ ልቧ እየታረሰች አይደለችም ወገኖቼ። ይሄ ሁሉ ምንድነው? ከምንድነው የመጣው? ከነገሌ አይደለም፣ ከእኔም መጥቷ እንዲህ አይነት ነገር። እስቲ ራሴንም ልይ ያስፈልጋል ወገኖቼ። ይሄን ነገር እኔም ማየት ያስፈልገኛል ማለት ያስፈልጋል። ስለዚህ ዛሬ በሀገራችን ላይ እየወረደ ያለውን እሳት መልአኩ ቅዱስ ገብርኤል የሶስቱን ሕፃናት ሕይወት እሳቱን በማጥፋት እንደታደገ ሁሉ አገራችንም ይታደግልን ወገኖቼ።
ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስለማይነገር በጎ ስጦታ ሁሉ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። የብፁዕ አባታችን ቡራኬ አይለየን።
በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን ልዑል እግዚአብሔር አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁንልን። ትምህርቱን በሚገባ ላስተማሩን ለመምህራችን ለሊቀ ሕሩያን ጡመ ልሳን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን፣ በዕድሜ ጸጋ ይጠብቅልን። እኛንም ሰሚዎች ብቻ ሳንሆን ፈጻሚዎች ሆነን ስለ አንዱ ፈንታ 30፣ 60፣ 100 ያማረ ፍሬ አፍርተን የስሙ ቀዳሾች የመንግስቱ ወራሾች እንድንሆን እግዚአብሔር አምላክ በቸርነቱ ይርዳን። አንድ ሁለት የስዕለት አለ። እሱን አነብና ሕፃን ኤሎሮይና ሊያት ዝማሬ ያቅርቡና ወደ እነሱ እናልፋለን። ለቅዱስ ገብርኤል በጨነቀኝና ግራ በገባኝ ጊዜ ጠራሁት፣ እሱም ሰምቶኛል፣ ከጭንቄም አውጥቶኛል። ለክብሩ መግለጫ $500 አስገብቻለሁ ብለዋል። እግዚአብሔርን አመስግኑላቸው። እንዲሁ ወንድማችን ወልደ ተክለ ሃይማኖት ለቅዱስ ገብርኤል እንደዚሁ ጨንቆኝ ነበር፣ ነገርኩት፣ እሱም ከጭንቀት አውጥቶኛል። እግዚአብሔርን አመስግኑልኝ። ለቅዱስ ገብርኤል ለረድኤትና በረከት ከሁላችን ጋር ይሁን። ለክብሩ መግለጫ እንደዚሁ $500 አስገብቻለሁ ብለዋል። ሌላ ደግሞ በዚህ ቀን የተወለደ አንድ ሕፃን ልጅ አለ፣ ማዕጥንተ ማርያም ይባል። ዛሬ 5ኛ ዓመቱን ልደቱን ያከብራል። ቤተሰቦቹ ሌላ ከሚሆን ብለው $200 ለቅዱስ ገብርኤል አስገብተዋል። ልጃችሁን ያሳድጉልን፣ በሉልን፣ መርቁልን ብለዋል። ለዚሁ እግዚአብሔር አመስግኑላቸው። ከዚህ በመቀጠል ወደ መዝሙሩ እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። በዱራ ሜዳ ላይ ገብርኤል ጣዖት ተዘጋጅቶ ገብርኤል ሊያመልኩት ወደዱ ገብርኤል፣ አዲስ አዋጅ ወጥቶ ገብርኤል ሲድራቅና ሚሳቅ አብደናጎም ጸኑ፣ ጣዖቱን ረግጠው በእግዚአብሔር አመኑ። ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ተቆጣ ንጉሡ ገብርኤል በሦስቱ ሕፃናት ገብርኤል ጨምሯቸዋል ገብርኤል ወደ እቶን እሳት ገብርኤል ከሰማይ ተልኮ ወረደ መልአኩ ከሙታን አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ከእቶኑ ስር ሆነው ገብርኤል ዝማሬ ተሞሉ ገብርኤል፣ ገፍተው የጣሏቸው ገብርኤል በእሳቱ ሲበሉ ገብርኤል አላቃጠላቸውም የራሳቸው ፀጉር፣ አዩ መኳንንቱን የእግዚአብሔርን ክብር። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ናቡከደነጾር ገብርኤል እጁን ባፉ ጫነ ገብርኤል፣ ሰለስቱ ደቂቅን ገብርኤል ከእሳት ስላዳነ ገብርኤል፣ ይክበር ጌታ አለው የላከው መልአኩን ሊያመልከው ወደደ ስላየ ማዳኑን። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት።
ሕፃን ልያትና ለኤሎሬ እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በእድሜ በጸጋ በጥበብ እግዚአብሔር አምላካችን ያሳድግልን። ከዚህ በመቀጠል አንድ ማስታወቂያ አለ። እንግዲህ ቅድም ስብከተ ወንጌል ያስተማሩን ሊቀ ሕሩያን ጹመ ልሳን መጽሐፍ አሳትመዋል። በሊቃውንት ጉባኤ የታየ ነው። ዋጋው 20 ብር ነው። ውጭ ላይ ልጆች ስትወጡ ታገኙታላችሁ። ሁላችሁም እየወሰዳችሁ እንግዲህ እንድታግዟቸው እንድታበረታቷቸው በእግዚአብሔር ስም እንጠይቃለን። So next I will invite ቀሲስ Yel to give us a short sermon in English. For those who prefer to listen in English, may God allow him to share his wisdom and guidance.
In the name of the Father, and the Son, and the Holy Spirit, one God. Amen. Your Grace, Archbishop Abuna Gabriel, Archbishop of Western Shewa Diocese, and member of Holy Synod, our Father Malaka Hail Qasis Dawit, respected honorable fathers, priests, deacons, and most importantly, this message is to you all, kids, youth. Good morning, greetings be to you all. I'll take maybe 5 to 10 minutes to just briefly explain the story of the deliverance of the three kids that we are commemorating today. So that today we're seeing two main things. One, a strong faith that saves. And two, when we are faithful to God, His divine deliverance. And Today we are commemorating how God sent his messenger, Archangel Gabriel, to save the three kids who were cast down in the burning fiery fire furnace. The story is described in detail in the Bible, in the book of Daniel, chapter 3. The whole chapter talks about the story that we are celebrating today. This story happened when? In the Old Testament, around 600 years before the birth of our Lord Jesus Christ. How many years? 600. Around 605 before the birth of our Lord Jesus Christ, the Holy Land, Jerusalem, fell under the power of the Babylonian kingdom, led by the king Nebuchadnezzar. And this king started to take everybody from Jerusalem to Babylon as captives. And finally, around 586, 587, he completely burned down Jerusalem. He burned down the holy temple that King Solomon built up. He burned down the whole entire city, including the holy temple. Now, all the people of God are taken to where? Babylon. And this king was worshiping idols. And when we read the Bible, Daniel chapter 3, Nebuchadnezzar built a very huge idol made out of gold because he had, like, all the power, all the wealth. And he decreed, saying, "Everybody under my kingdom should bow down to the idol that I built. It's the true God that we worship, and there is no other God other than the God I made." Does that make sense? Yeah. Okay. Now, the three kids, Shadrach, Meshach, and Abednego. ሲድራቅ፣ ሚሳቅና አብደናጎ። These are the three kids who were taken as captives from Jerusalem. And they were true believers. They believed in God. And they said, "We will not worship false gods, idols." Why? Because we have the true God. The true God who created heaven and earth, who created all creations, who is the true God. Him we believe. For him we bow down, not for anybody else. Then Nebuchadnezzar, what did he do? He lit a furnace, and anybody who refused to follow the decree to bow down for the idol that he made will be cast into that fire. When he heard about the three kids, he was very angry. When you read Daniel chapter 3, it tells you, like, you know, his face, like, you know, changed in anger. And he said to his servants, "Make the fire seven times higher, seven times more powerful, and throw these kids into the fire." And they were thrown into the fire. What happened? They were not burned down. They were walking in the fire. And God sent his angel, his messenger, Gabriel, to deliver them, to save them. But before they were cast down, when the king asked them, "Did you actually say no to bow down to my God?" What did they say? "Yes, we did." They were not scared of the king. They were bold enough to witness the God, the true God that they believe in. And they said, "Yes, we did. Yes, we did say no to bowing down to your God." And he said, "I will see who will deliver you, who will save you from my hands. I'll cast you down in the fire, and you'll be burned down." And what did they say? "God is able to save us, but even if he does not save us, We will never bow down to your God." You see how strong their faith is? They believed in God, and even if He miraculously does not save us, even if it's not His will for us to be saved today, we will never bow down to your God. And they were thrown into the fire, and Archangel Gabriel came to save them. So that's the story. So what do we learn? So three things. Three things. One, we should have strong faith. Let's say this all together. We should have strong faith. And our faith will be tested. Just like, you know, the faith of these three kids was tested. Tested. And we will be tested. There will be a trial. And we should overcome any trial, any temptation that comes along our ways. These kids, they were able to witness their faith, even in the face of danger, even if they were, like, brought to a fiery fire. They were not scared. They were not scared, and they did not hide the true God that they believe in in their hearts. We usually, like, when we are facing temptation, trials, what do we do? We walk back slowly and disappear, right? But these three kids did not do that. Let's follow them. Let's be strong in our faith. Because just like the three kids, you are also in the fire, okay? We are living in the fire. There is a lot of temptation at school. There is a lot of trials that are coming on your way, right? There, you are surrounded by unbelievers. Unbelievers. You are surrounded by bad things that we hear, that we see every day. That's the fire. That's the fire that's trying to consume you. That's the fire trying to devour you. Be strong. Be strong. And let's witness our faith. Let's be strong. Let's be firm. The second thing that we see in the story is when we are strong in our faith, God will not let us be alone. Are you following? He did not let the three kids be alone. He came to the fire. He sent his messenger to the fire. So God is all present. His messengers are all present. They are surrounding us. They are protecting us. When we are faithful, the angels will help us. The angels will deliver us. The angels will encourage us to be stronger, stronger to overcome. But the first step should come from us. We should be firm in our faith, and God will deliver us. And the third thing I would mention today is we are called to witness to the entire world. These three kids, this is what, you know, Nebuchadnezzar said. After all this, he said, Daniel chapter 3, verse 29, "No other God can save in this way." Who said this? Nebuchadnezzar. After he saw the strong faith of the three kids, after he saw that miracle, the angel coming down and saving the three kids from that fiery fire, he believed that the true God is the God of the three kids, not the golden idol. They changed even the king. They changed the whole Babylon. They stayed strong. They were not overcome by the trial, but they overcome the entire world. This is our calling. Okay, don't be overcome by your temptations. You are called to save others. Save yourself first and save others. We are called to be the light to the world. We are called to be the salt to the tasteless world. Okay? Do not be overcome by the world, but overcome the world through your strong faith. May God help us to have The faith of the three kids, and may the Archangel Gabriel be with us all the time. May God grant us the faith of the three youth to stand firm in the face of, you know, our trials, and may He send the holy angels to help us in our trials. May glory be to God. Amen. ወስብሐት ለእግዚአብሔር።
ላይ አድሮ ያስተማረን የመከረን የገሰጸን ልዑል እግዚአብሔር አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁንልን። ትምህርቱን ላስተማሩን ለመምህራችን ለቄስ ኢዩኤልም እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያውርስልን፣ በእድሜ ጸጋ ይጠብቅልን። ከዚህ መቀጠል ሕፃን አብዬል ሳሙኤል መጀመሪያ ትዘምርልናለች። ከዚያ ደግሞ ከሷ በኋላ ደግሞ ሌሎች እንጠራለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብስራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልድ። አብስራ ገብርኤል ወይቤላ ወይቤላ ትወልድ ወልድ። ሚካኤል መልአክ በክነፈ ጹራ መንጦላዕተ ደመና ሰውራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፈ ጹራ መንጦላዕተ ደመና ሰውራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅ ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅን ትወልጃለሽ። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃውን ጋረዳት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅን ትወልዳልናለችና። ሚካኤል መልአክ በክንፉ ጾራ የሰማይ መጋረጃውን ሸፈናት። ንጽሕት ናትና፣ ንጽሕት ናትና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። አብስራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልድ። አብስራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልድ። ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ።
ድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ወስብሐት ለእግዚአብሔር።
ዝማሬ መላእክት ያሰማልን ማለት።
እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ መንግስተ ሰማያትን ያወርስልን፣ እግዚአብሔር በጥበብ ሞገስ ያሳድግልን። ከዚህ በመቀጠል ደግሞ እህታችን ዘማሪት ቃል ኪዳን አንድ ዝማሬ ታቀርብልናለች። ከዚያ አቢጌል አፎሚ አንድ ዝማሬ ታቀርብልንና ወደ አባታችን እናልፋለን።
መላከ ብስራት ገብርኤል የጌታችን ባለሟል ከእቶነ እሳት አድኖናል፣ ከመከራ ታድጎናል፣ ከእቶነ እሳት አድኖናል፣ ከመከራ ታድጎናል። መላከ ብስራት ገብርኤል የጌታችን ባለሟል ከእቶነ እሳት አድኖናል፣ ከመከራ ታድጎናል፣ ከእቶነ እሳት አድኖናል፣ ከመከራ ታድጎናል። በግፍ ተጣሉ ሕፃናቱ በእሳት ተቃጥለው እንዲሞቱ፣ አንሰግድም አሉ ለጣዖቱ ጽድቅ ለሌለው በሕይወቱ። ጽናታቸውን ተመልክቶ ከእሳት ጣላቸው አስቆጥቶ፣ ሳይቃጠሉ አዳናቸው ገብርኤል መጥቶ አወጣቸው። መላከ ብስራት ገብርኤል የጌታችን ባለሟል ከእቶነ እሳት አድኖናል፣ ከመከራ ታድጎናል፣ ከእቶነ እሳት አድኖናል፣ ከመከራ ታድጎናል። የሰደድ እሳት አጥቅቶናል፣ ዘመኑ ለኛ ከፍቶብናል። ወጣቱን ሕመም አጥቅቶታል፣ ሕፃኑ ወላጅ አልባ ሆኗል። እንዲታደገን ፈጣሪያችን ምሕረት እንዲሰጥ ለሁላችን ቅዱስ ገብርኤል አማልደን፣ ከዚህ መከራ ሰውረን። መላከ ብስራት ገብርኤል የጌታችን ባለሟል ከእቶነ እሳት አድኖናል፣ ከመከራ ታድጎናል፣ ከእቶነ እሳት አድኖናል፣ ከመከራ ታድጎናል። ገብርኤል እርዳን ተለመነን፣ ዲያብሎስ ገብቶ እንዲያጥለን፣ ምርኩዝ ከለላ ድጋፍ ሆነን በረድኤት ጥላ ስር ነን። የብስራት መልአክ ገብርኤል ሲጠሩት ፈጥኖ ይደርሳል። ሦስቱን ሕፃናት እንዳዳንከው ገብርኤል እርዳን እንበለው። መላከ ብስራት ገብርኤል የጌታችን ባለሟል ከእቶነ እሳት አድኖናል፣ ከመከራ ታድጎናል፣ ከእቶነ እሳት አድኖናል፣ ከመከራ ታድጎናል። በግፍ ተጣሉ ሕፃናቱ በእሳት ተቃጥለው እንዲሞቱ፣ አንሰግድም አሉ ለጣዖቱ ጽድቅ ለሌለው በሕይወቱ። ጽናታቸውን ተመልክቶ ከእሳት ጣላቸው አስቆጥቶ፣ ሳይቃጠሉ አዳናቸው ገብርኤል መጥቶ አወጣቸው። መላከ ብስራት ገብርኤል የጌታችን ባለሟል ከእቶነ እሳት አድኖናል፣ ከመከራ ታድጎናል፣ ከእቶነ እሳት አድኖናል፣ ከመከራ ታድጎናል።
መልአከ ብስራት ገብርኤል የጌታችን ባለሟል ከእቶን እሳት አድኖናል፣ ታድጎናል፣ ከእቶን እሳት አድኖናል፣ ከመከራ ታድጎናል። ደስ ይበለን፣ ደስ ይበለን፣ አምላክ አለ መሃላችን። ምን ይከፈል ለዚህ ስራህ፣ ገናና ነው አምላክ ፍቅርህ። ደስ ይበለን፣ ደስ ይበለን፣ አምላክ አለን መሃላችን። ምን ይከፈል ለዚህ ስራህ፣ ገናና ነው። ምሕረቱን አይተናልና አድርሶናል አምላክ በጤና። ይችን ዕድሜ የጨመረልን ለንስሐ ጊዜ የሰጠን። አምላክ አለ መሃላችን፣ ምን ይከፈል ለዚህ ስራህ፣ ገናና ነው አምላክ ስምህ። ኃጢአትህን ይታገስሃል፣ በቸርነት አምላክ ያይሃል። ደስታ ነው በሰማያት በአንድ አጥር የጽድቅ ሕይወት። ደስ ይበለን፣ ደስ ይበለን፣ አምላክ አለ መሃላችን። ምን ይከፈል ለዚህ ስራህ፣ ገናና ነው አምላክ ስምህ። እልል በሉ የጎበኛችሁ፣ በምሕረት ዓይኑ ያያችሁ፣ በችግር ቀን ያሰበን ሁሉ አመስግኑ ዝም አትበሉ። ደስ ይበለን፣ ደስ ይበለን፣ አምላክ አለ መሃላችን። ምን ይከፈል ገናና ነው አምላክ ስምህ። ድንግል ማርያም ትጸልያለች፣ ኃጥኡን ሰው ማረው እያለች፣ በድንግል ክብር እንኖራለን፣ በጽኑ ፍቅር አንድ እንዲያደርገን። ደስ ይበለን፣ ደስ ይበለን፣ አምላክ አለ መሃላችን። ምን ይከፈል ለዚህ ስራህ፣ ገናና ነው አምላክ ፍቅር። ደስ ይበለን፣ ደስ ይበለን፣ አምላክ አለ መሃላችን። ምን ይከፈል ለዚህ ስራህ፣ ገናና ነው አምላክ ስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እግዚአብሔር ስም የተመሰገነ ይሁን። ገብርኤል በሰማይ የሚለውን መዝሙር አብረን እንዘምር። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ትጸንሲ ሲልሽ በከበረ ዜማ ይሁንልኝ ያልሽው ትውልድ እንዲጽናና ከገብርኤል ሰምተው መላእክቱ ሁሉ ለበጎ ማደሪያ ክብርን ይሰጣሉ። ብፅዕት እንላለን እኛም አደግድገን የራማውን ልዑል አብነት አድርገን። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ስርሽ በምድር ነው ሐረግሽ በሰማይ፣ ንጹሕ መሶበ ወርቅ የተሞላሽ ሲሳይ፣ የማኅፀንሽ ፍሬ በላነው ጠጣነው፣ በኤፍራታ ሰምተን በዱር አግኝተነው፣ የተሰወረውን መና በልተነዋል፣ ከተመረጡት ጋር ብፅዕት ብለናል። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ከተፈጥሮ በላይ ጽንስን ያዘለለ የእሳት ምሰሶ ባንቺ ተተከለ። የእግዚአብሔር ሀገሩ የእንጀራ ቤታችን ምንኛ ድንቅ ነው ክብርሽ እናታችን። ብፅዕት እንላለን እኛም አደግድገን ቅድስት ኤልሳቤጥን አብነት አድርገን። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺ ክብር፣ ይመሰክራሉ ድንግል ያንቺ ክብር። ተወልዶ በግርግም ተኝቶ ስላዩት ሰውና መላእክት አብረው አከበሩት። የጥሉ ግድግዳ በልጅሽ ፈረሰ፣ በዳግሚት ሔዋን የአዳም ዘር ተካሰ። እጅ እንነሳለን ሆነን በትሕትና ክብርሽን መመስከር ክብራቸው ነውና። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ማርያም ድንግል። ፍቅሯ ይብዛልን። ወስብሐት ለእግዚአብሔር።
በዝማሬ ላገለገሉ ለሁለቱም እህቶቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ መንግስተ ሰማያትን ያወርስልን። ከዚህ በላይ የሚያገለግሉበት እድሜና ጸጋ ማስተዋልና ጥበብ እግዚአብሔር አምላካችን ያድልልን። አንድ መልእክት አለ። በመስቀለ ብርሃን ቅዱስ ጊዮርጊስ ቤተክርስቲያን የጥር ጊዮርጊስና የአስተርዮ ማርያም በዓለ ንግስ ቅዳሜ ጥር 17 2017 ዓመተ ምህረት ከሌሊቱ 7 ሰዓት እስከ ቀን 5 ሰዓት ተኩል ማለትም ከ1 AM እስከ 11:30 AM ድረስ January 25 ይከበራል። ሁላችሁም ተገኝታችሁ ከበረከቱ ተሳታፊ እንድትሆኑ፣ በመካከላችንም ያሉት አባታችን የስብከተ ወንጌል ኃላፊ ናቸው። እንግዲህ ሁላችሁም በዚያ ቀን ተገኝታችሁ የበረከቱ ተሳታፊ እንድትሆኑ መልእክታቸውን ያስተላልፋሉ። ከዚህ በመቀጠል የምናልፈው ወደ ክቡር አባታችን መልአከ ኃይል ቀሲስ ዳዊት ይሆናል።
ክቡር አባታችን አቡነ ገብርኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መልአከ ብርሃን ቀሲስ ተሾመ የመካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን የኔታ ቀለሙ ሊቀ አእላፍ የምስራቀ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን መምህር፣ ክቡር አባታችን መጋቤ ሥርዓት ቀሲስ ፍሬው አማረ የደብረ ቀራንዮ መድኃኔ ዓለም ቤተ ክርስቲያን በሃሪስበርግ የሚገኘው አስተዳዳሪ፣ ክቡር አባታችን ሊቀ ኅሩያን ጦመ ልሳን የቻርለት መካነ ብርሃን ቅድስት ሥላሴ ቤተ ክርስቲያን ስብከተ ወንጌል ኃላፊ፣ መጋቢ ምስጢር ነቃ ጥበብ ሰሎሞን የላንካስተር መስቀለ ብርሃን ቅዱስ ጊዮርጊስ ቅድስት ማርያም ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ መጋቤ ጥበብ ቀሲስ ሳሙኤል የመካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ ቀሲስ ካሳሁን የሐመረኖ ኪዳነ ምሕረት ቤተ ክርስቲያን አገልጋይ አሌክሳንደር ማን ነው አሌክሳንድሪያ፣ ሊቀ ማእምራን ኃይለ ልዑል ስዩም የደብራችን መምህር፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ ማህበረ ምእመናን፣ የደብራችን ሰንበት ትምህርት ቤት ሁላችሁ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አላነሰም? እንደምን አደራችሁ? እንደዚህ ስንለው ሰይጣን ይርቃን። ሁልጊዜ ደጋግሜ እነግራችኋለሁ። የእግዚአብሔር ስም ሲነሳ እኮ የለም። ብፁዕ አባታችን በመካከላችን ተገኝተው ሲባርኩን አርፍደዋል። ቅዳሴውን መርተው አቁርበውናል። እንግዲህ ሁልጊዜ ስንመኝላቸው የነበረውን ባለፈው መጥተው ሳለ እንግዲህ ተናግረናል። ወደ ትልቁ ማዕረግ ደርሰውልናል። እድሜያቸውን ያርዝምልን። ገና በእድሜ ከኔ ጋር ተመሳሳይ ነን። ቤተ ክርስቲያንን ብዙ ማገልገል የሚችሉ አባታችን ናቸው። የትህትና አባት ናቸው። እንግዲህ በጸጋ ይጠብቅልን። ቤተ ክርስቲያን በፈተና መካከል እያለፈች ነው ያለው። እንግዲህ በዚህ ፈተና መካከል ነው ያሉት እና አባቶቻችንን አበርትቶ እንግዲህ ፈተናውን የምናልፈው ያድርገን። በዓሉ የደመቀ ነበር አይደለም እንዴ? ምን ነው ፍዝዝ አላችሁ? ደከማችሁ? እንኳን አደረሳችሁ። ልጆች ዝም በሉ እሺ። ነውር ነው። ሰው እየተናገረ ወሬ ማውራት ነውር ነው። እሺ፣ be quiet። ከ5 ዓመት በኋላ እዛ በሪሁንን እያየሁት ነበረ እና የዛሬው በዓል በእውነት ያማረ ነው ማለት ነው። ላንካስተር መስቀለ ብርሃን ቅዱስ ጊዮርጊስ ቤተክርስቲያን በጣም ብርቱ ክርስቲያኖች ያሉበት ቤተክርስቲያን ነው። እዛ ሀገር ስመጣ የመጀመሪያ ንግስ የሄድኩት እዛ ቤተክርስቲያን ነው። የመጀመሪያ ወደች ሀገሯን ስረግጣት የመጀመሪያ ንግስ የሄድኩት ወደ ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ነውና ሁልጊዜ በአእምሯችን ተቀርጾ ይኑራን። ስላየናችሁ ደስ ብሎናል። ጥር 18 ደግሞ እንግዲህ እንደምታውቁት የስብረተ አጽሙ የቅዱስ ጊዮርጊስ በዓል በቤታችንም በዛ በደብሩ ስላለች አብሮ ቀኑም የተቀራረበ ስለሆነ ጥር 17 ደግሞ በዛው ተገናኝተን እግዚአብሔር እናከብራለን ማለት ነው። ሁላችሁም ተዘጋጅታችሁ ደብሩ የሰንበት ትምህርት ቤቱ ጉዞ ያዘጋጃል። እስካሁን ስላልጠራችሁ ነው። እዚህ ሀገር እንግዲህ ሳይጠራ ማንም አይሄድም አይደለም። ለዛ ነውና እንግዲህ አሁን ጥሪው መጥቷል። ሁላችንም በዛው ተገኝተን እግዚአብሔር እናመሰግናለን። የዛ ሰው ይበለን። በዓሉን የሰላም የበረከት በዓል ያደርግልን። ብፁዕ አባታችን አምለቱ አስፍተው ይመክሩናል። እንግዲህ መጪውም በዓለ ገና ነው። እናንተም ዝም ስላላችሁ እኔም ያሰብኩትን ተውት፣ ወደ ብፁዕ አባታችን ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መልአከ ኃይል የዚህ ታላቅ ደብር ዋና አስተዳዳሪ፣ እንደዚሁም ታላላቅ የቤተ ክርስቲያናችን ዋርካዎች፣ የአብነት መምህራን፣ ሁላችሁም ምእመናንና ምእመናት እንኳን ለዚህ ታላቅ ቀን አደረሳችሁ። ለዚህ ያደረሰን የጠበቀን በነገሮች ሁሉ ያልተለየን አምላካችን እግዚአብሔር ክብርና ምስጋና ይግባው። ትምህርቱ ቅድም በሰፊ ተሰጥቷል። ሰዓታችሁን የመውሰድ አልፈልግም። እንኳን አደረሳችሁ ለማለት ያህል ነው። የዛሬ በዓል እንግዲህ ታላቅ በዓል ነው። በተለይ ሶስቱ ልጆች በተሰደዱበት ሀገር ላይ የደረሰባቸውን እንግልት፣ ችግር በእሳት ውስጥ እስከ መወርወር እንዴት እንደደረሱና አምላካችን እንዴት እንደታደጋቸው ነው የምንመለከተው። እነግር ስምዓከ በቅድመ ነገሥት ወኢይትኀፈር፣ እንደ አንበሳ በሚያገሱ ነገስታት ፊት፣ እንደ እባብ በሚለሰልሱ መናፍቃን ፊት ስለ አምላካቸው ስለፈጠራቸው ስለ እግዚአብሔር በፍጹም መስክረው እሳት ውስጥ ቢጣሉም ወዳጆቹን የማይለይ አምላካችን እግዚአብሔር መልአኩን ልኮ ታድጓቸዋልና ክብር ምስጋና ይግባው። አንዳንድ ጊዜ ተቃውሞ፣ ችግር፣ ንቀት፣ ግፊያ ሰነፎችን ሲመልስ ጠንካሮችና ኃያላኖችን ያሻግራቸዋል፣ ወደፊት ያስወነጭፋቸዋል። ኩራዝና ሻማን የሚያጠፋ አውሎ ነፋስ ችቦውን ግን የበለጠ ያቀጣጥለዋል። ልክ ዳንኤል 3 ምዕራፍ 3 ቁጥር 17 ላይ 49 ክንድ ወደ ላይ ገዝፎ ለሚታየው ጣዖት እንዲሰግዱ በንጉሱ መመሪያ ሲሰጣቸው አንተን ልንሰማ አንችልም፣ ላቆምከው የወርቅ ምስልም አንሰግድም፣ የምናመልከው የምናምነው አምላካችን ካነደድከው እሳት ያድነናል ነው ያሉት። ዋናው ትልቁ ሰው እምነት ነው የሚያስፈልገው። እግዚአብሔርን ማመን። እግዚአብሔር የታመነ አምላክ ነው። እግዚአብሔር የሚጠረጠር አይደለም፣ ከወዳጆቹ የማይለይ ነው። አሁን እኮ እኛም እንደነ ዳንኤል ነው ከሀገር ርቀን ያለ ነው። እነሱን ሆኖ መገኘት ነው። ሌላ ምንም አዲስ ነገር አያስፈልግም።
አሁን ስለ ሶስቱ ልጆች፣ እሳት ውስጥ ስለተጣሉ ሶስቱ ልጆች ረዥም ትረካ፣ ትንተና፣ ማብራሪያ አያስፈልግም። እኛ ራሳችን እነሱን ሆነን መገኘት ነው። ደግሞ እግዚአብሔር ይመስገን ይሄው ነው፣ ሌላ ነገር አይደለም። ሰው ሆኖ መገኘት፣ እግዚአብሔርን ማመን፣ ማሰብ፣ ሁልጊዜ እግዚአብሔር ወዳጆቹን አይረሳም። ናሁ ሰአልኩ አረፋተኪ በእዴ፣ እኔ ቅጥርሽን በመዳፌ ላይ ቀርጫለሁ አልተውሽም ይላል እግዚአብሔር። ትረስእኑ ብእሲት ጓላ ወኢትምክኑ ዘወለደት እምከርሳ እመ ገብረ ዘንተ አንሰ ኢይረሳኪ። እናት ለወለደችው ልጅ እስከማትራራ ድረስ ትረሳለችን? አዎ፣ አልፎ አልፎ ከሺህ እናቶች አንዷ ትረሳ ትዘነጋ ይሆናል፣ እኔ ግን ፈጽሞ አልረሳሽም ይላል። በመዳፌ ላይ ቀርጬሻለሁ። ድሮ አንዳንድ ነገሮችን ለመጻፍ በስንጥር ነበር እጃችን ላይ የምንጽፈው፣ ግላብ ያጠፈዋል። የአሸዋ ላይ ጽሑፍም ይጠፋል፣ ይደመሰሳል። የወረቀቱም የብራናውም ይጠፋል፣ ይደመሰሳል። የተቀረጸ ግን ለሺህ ዘመናት ይኖራል። ለሺህ ዘመናት። እና እግዚአብሔር መለኪያ በሌለው ፍቅሩ ነው የሚወደን። መለኪያ የለውም እኛን የወደደበት ፍቅሩ። ታላቁ ሐዋርያው ቅዱስ ጳውሎስ ወልዶ ጥቀ ኢምሕከ እምኔነ አላ መጦ በእንቲአነ ወምንት ውእቱ እንከ ዘኢይጼግወነ ኩሎ። ለገዛ ልጁ ሳይራራ የገዛ ልጁን አሳልፎ ከሰጠን ከልጁ ጋር የማይሰጠን ምን ነገር አለ ይላል። ምን ያደንቃል። ቅዱስ ጳውሎስ ሮሜ 8:32 ላይ እግዚአብሔር የገዛ ልጁን አሳልፎ ከሰጠን ስለ ሌላማ ጥያቄ ማቅረብም የለብንም። እግዚአብሔር የገዛ ልጁን ሰጠን። የገዛ ልጁ ደግሞ የገዛ ነፍሱን ለኛ ሰጠን። ከኛ የሚጠበቀው መልአኩ ቅዱስ ገብርኤል የባቢሎንን የእሳት ኃይል ነው ያጠፋው። እንደ ሻማ እፍ ብሎ እሳቱን አላጠፋውም። እሳቱ ይነድ ነበረ፣ ይንቦገቦግ ነበረ። ነገር ግን ኃይል አሳጣው። ይሄ ነው ተአምራዊ ነገር። በውሃ ሊጠፋ ይችል ይሆናል። ነገር ግን የእሳቱን ኃይል አጥፍቶላቸው በእሳት ውስጥ ይዘምሩ ነበረ ሶስቱ ልጆች። ምንም መከራ ቢመጣም መታዘዝ ነው። ለእግዚአብሔር የታመነ ሰው፣ ለፈጣሪ የተገዛ ሰው ምን ይሆናል? ምንም አይሆንም። ስለዚህ እኛም ዛሬ ይሄ በሁለተኛ ሀገር ላይ ነው ያለነውና በዚሁ ባለንበት እስከ መጨረሻ አምላካችን ተስፋ ማድረግ ነው። ራስን መጠበቅ፣ ባህላችንን፣ ታሪካችንን፣ የትላንትና ማንነታችንን የማይበገረው የማይደፈረው እኛ የተባለው እኮ ነብይ ማነው ነብር ዝንጉርጉርነቱን ኢትዮጵያዊ መልኩን አይለውጥም አይቀይርም የተባለው እኮ ለኛ ነው። ስለዚህ ዛሬ እኛም እንደነ ዳንኤል እንደ ሶስቱ ልጆች እነሱ ንጉሥ ቤት የመኖር የመንደላቀቅ እድሉ ነበራቸው ትንቢተ ዳንኤል ምዕራፍ 1 ላይ እንደምናነበው። ነገር ግን ከጮማውም ከወይን ጠጁም በንጉሱ ቤት ካለው ምቹ ሁኔታ ሁሉ ራሳቸውን ጠብቀው ለፈጣሪ ታመኑ። የታመኑለት ደግሞ ይታመናል። ስለዚህ ሳይጥላቸው ዛሬ የእሳቱን ኃይል ያጠፋበት ነው። ይሄን በቀላሉ እዚህ በዚህ ከደመደምነው አምላካችን መድኃኒታችን ኢየሱስ ክርስቶስ የማይጠፋውን የሰማይን እሳት አጥፍቶልናል። ክብርና ምስጋና ለሱ ይሁን። ዋና ወርቁ እሱ ነው። አዎ፣ የሰማይን እሳት መላእክት ማጥፋት አልቻሉም። የሰማይን እሳት ጻድቃን፣ ሰማዕታት፣ ቅዱሳን ማጥፋት አልቻሉም። ያንን ባሕረ እሳትን ያሻገረ ከኛ ጋር ሳይሆን ስለኛ በመስቀል ላይ የተሰቀለ ራሱን የሰዋ ሞትን ድል አድርጎ መንፈሳችንን ሰማያዊ ስፍራ አሻግሮ ያስቀመጠን መለኪያ በሌለው ፍቅሩ የወደደን አምላካችን ልዑል እግዚአብሔር ክብርና ምስጋና ይግባው። ሁላችሁንም እግዚአብሔር ይባርካችሁ ይቀድሳችሁ። ቅድስት ሀገራችን ኢትዮጵያንም እግዚአብሔር ይባርክልን ይቀድስልን። አሁን እንግዲህ ጥሩ ጥሩ እየሰማን ነው። ችግር ይኖራል። ቤተክርስቲያናችንም ያለ ችግር የኖረችበት ጊዜና ሰዓት የለም። ያው በአውሮፕላን ስንመጣ በሚያንገጫግጭ አየር ውስጥ እንደምናልፍ ሁሉ ቤተክርስቲያን ከፈተና የተለየች አይደለችም። ፈተና ይኖራል። ነገር ግን አምላኳ እግዚአብሔር አይረሳትም። የሞተላት የደማላት የማይተዋት መንፈሳዊ አባወራዋ ኢየሱስ ክርስቶስ አይተዋትም፣ አገራችንንም አይተዋትም። ስለኛ ብቻ አይደለም፣ ደጋግ እናቶች አሉ፣ ደጋግ አባቶች አሉ። ጉልበታቸው ለበዓል ጣዖት ያልተንበረከኩ 7000 ሰዎችን ለራሴ አስቀርቻለሁ እንዳለው እግዚአብሔር ዛሬም የተደበቁ ብዙ ሰራዊቶች ይኖሩታል እግዚአብሔር። ስለዚህ ተስፋ አትቁረጡ፣ ጸልዩ። ችግርን የሚፈታ መፍትሄ የሚያመጣ እግዚአብሔር ነው። ዛሬ በመምሸቱ አንጠራጠርም፣ እየመሸ ነው። በመንጋቱም ደግሞ አንጠራጠርም። አሁን ጨለማ ውስጥ እንኳን ብትሆን ሀገራችን ጨለማው ያልፋል። ጨለማው አልፎ ጨለማ ይተካም፣ የሚመጣው ብርሃን ነውና ትላንትናም ለብዙ ሺህ ዘመናት የጠበቃት የታደጋት አምላካችን እግዚአብሔር አገራችንን ሰላም ያድርግልን፣ የተጣሉትንም ያስታርቅልን፣ ያስማማልን፣ ቤተ ክርስቲያናችንንም እግዚአብሔር ያኑርልን። ሁላችሁንም እግዚአብሔር ባርካችሁ ይቀድሳችሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ከዚህ በመቀጠል ወደ ወረቡ እናልፋለን።
ወይ አመጣላችኋለሁ። ባቢ እኔንም ያዛት። እሺ፣ እኔንም።
ወእንዘ ትፈትል ወእንዘ ትፈትል ወርቀ ወሜላ ወእንዘ ትፈትል ወእንዘ ትፈትል ወርቀ ወሜላ አስተርአያ ገብርኤል አስተርአያ ለማርያም።
አስተርአያ ለማርያም። ወእንዘ ትፈትል ወእንዘ ትፈትል
እንዘ ትፈትል እንዘ ትፈትል ወአሜላ አስተርአያ ገብርኤል አለ ማርያም አስተርአያ ገብርኤል